ትንሹ የእንጀራ አባት ክፍል 10 ድራማን እየጠበቀን ነበር። ነገር ግን እስካሁን ድረስ ሊለቀቅ አልቻለም። ያው እንግዲህ ያለቀው ሁላችንም እንዳየነው ግሩሜ ከእናቱ ቆይቶ ወደ አስቴር ሲመለስ እስካሁን የት ነበርክ? ከዚች ቤት አትገባም እያለችው ነበር ያለቀው። የእውነት በመካከላቸው የሆነ ነገር ተፈጥሮ ቤት እንዳይገባ አድርገው በዛው የሆነ ነገር ተፈጥሮ በዛው ቀርቶ ይሆን? የሆነ ለመናገር እኔ አሳስቦኛል ማለት ነው። ምክንያቱም በጣም ከሚያሳስብና በጉጉት ከምትጠብቁት ቦታ ላይ ነው ያለቀው እና ምን ተፈጥሮ ይሆን? ወይስ የግሩሜ እናት ታማ ወዲያው እናትየውን ለማስታመም ሄዶ ይሆን? ናሆምና ሉአም ወይም ከቤት እንዳይገባ ነገሩ የሆነ እነሱ ስላወቁ ከቤት እንዳይገባ ከልክለውት ይሆን? ምን ተፈጥሮ ይሆን? ወደና የተከበራችሁ ቤተሰቦች እውነት ለመናገር እኔ ራሱ በጣም በጉጉት የምጠብቀው ድራማ ነው። ያው ታሪኩ ብዙ የሚደብርም ቢሆን ብዙ የሚያስተምር ነገር ባይኖረውም ነገር ግን ምናልባት አንዳንድ ሰዎች እንደዚህ ነገር ሊያደርጉ ይችላሉ። አዎ በልጆቻቸው ላይ ምንም ቦታ የሌላቸው ሰዎች አሉ፣ ከእናትም ከአባትም እና በእነሱ ወይም በዚህ ድራማ ላይ የምናየው ታሪክ ደግሞ እንደዚ አይነት ነው እና እኔም በጉጉት እየጠበቅኩት ነበረ የሆነን ለመናገር ነገር ግን እስካሁን ድረስ ሊለቀቅ አልቻለም እና እባካችሁን ልቀቁልን። በጉጉት ነው የምንጠብቀው። የግሩምንና የአስቴርን መጨረሻ ማየት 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 አጓግቶናል ሁላችንም ማለት ነው። ሉዓምና ናሆምም እንግዲህ ይህን ነገር እናታቸው እንድታቀላቸው እናታቸው ይህን ነገር አቃ ልጁን ወይም ግሩምን ከቤት እንድታስወጣው ነበረ የፈለጉት። እነሱ ያሰቡትና ያቀዱት ሳይስተካከልላቸው አይቀርም ወይም ሳይሳካላቸው አይቀርም ይመስለኛል። ምክንያቱም ወይዘሮ አስቴር ይሄን ነገር ከሰማች እብድ ነው የምትለው። እንደውም ይቆጫታል ብዬ አስባለሁ። በልጆቿ ላይ ያደረገችው ነገር ናሆምን ስንት ጊዜ ነው ለግሩም ብላ በጥፊ የመታቸው። ስለዚህ ይህ ሁሉ ያንገበግቧታል ብዬ አስባለሁ። ለግሩም ብላ ናሆምን ወይም ሉዓምን ይሻላል ከናሆም ይልቅ ሉዓም ትሻላለች። እሷ ትንሽ ለእሷም አገዝ ስለምታደርጋት ሉዓም ላይ ብዙም አልጨከነችባትም። ነገር ግን ናሆም ላይ በጣም ብዙ ነገር ተናግረዋለች። በጣም ብዙ መጥፎ መጥፎ ቃላቶች ተናግረዋለች። በጥፊ ከ3-4 ጊዜ በላይ መጥተዋለች። ቤቴ ውጣ ብለዋለች። አንተ ምን አገባህ ግሩምን አክብር እያለ ብዙ ነገሮች ተናግረዋለች ናሆምን እና እንዲሰክር የሚያደረገችው እሷ ናት። እየወጣ መጠጥ ቤት እንዳመሽ ከሴቶች ጋር እንዲዳራ ያደረገችውም እሷ ናት እና እንግዲህ ሁለቱ ልጆቿ ይህን ነገር አቀውላት ያው እንደማይወዳትና እንደማያፈቅራት ለገንዘቧ እንደመጣ ነው ሲሏት የነበረው በፊትም ጀምሮ። ነገር ግን ያው እንግዲህ ይሄ ነገር ተደርሶበታል። ደግነቱ ወይም ደስ የሚለው ነገር የእሷን ገንዘብ ወይም የእሷን ብር ስሙ ሳይገባበት መነቃቱ በጣም ደስ ይላል። ዘርፌ መስማቷ አንዳንድ ጊዜ መጥፎ ነገር እያደረግን እኛ አይገባንም አናውቀውም። ነገር ግን በዙሪያችን ያሉ ሰዎች ናቸው የሚያውቁልን እና ዘርፌ ያው በድብቅ መስማቷና ለሉዓም መናገሯ ሉዓም ደግሞ ያው ስለ እናቷ ነገር ስለሚቆጫ ስለሚያንገበግባት፣ ምክንያቱም በነበረው ድራማ ወይም በነበረው ክፍል ላይ እናቴ እኔ ላንቺ ስለማዘንና ላንቺ ስለምቆረቆር ተመልሰሽ ድጋሚ እንዳታለቅሽ ብዬ ነው ይህን ሁሉ እያደረግኩ ያለሁት እያለቻት ነበረ እና እውነቷን ነው። ሉዓም በነገራችን ላይ ለእናቷ ስትል ነው ይህን ሁሉ ዋጋ እየከፈለች ያለችው ስላችሁ ናሆምን አሁን ተው፣ ቀስ በል፣ ቀዝቀዝ በል፣ እንደዚህ አታድርግ፣ እባክህን ተረጋጋ፣ ሁሉ ነገር በንዴትና ማለት በንዴት በፍጹም የሚፈታ ነገር የለም። አስብበት፣ አውርተን ተማክረንበት ብናደርግ ነው የሚሻለው። አንተ ልክ እንደመጣልህ ተነስተህ በመደባደብ እና በመስደብ ወይም በጭቅጭቅ የሚፈታ ነገር የለም እያለች ወንድሟንም የምታቀዘቅዘው እሷ ናት። ምክንያቱም እሷን ይሰማታል ማለት ነው። ስለዚህ ሉዓም ለእናቷ በጣም ብዙ ነገር እያገዘቻት ነው ያለችው እና መልካሙን ሁሉ እንመኝላቸዋለን። እንግዲህ ግሩሜም ካሁን በኋላ እርግጠኛ ነኝ ከእሷ ጋር አብሮ ይኖራል ብዬ አላስብም። ግን ምን ተከስቶ ይሆን? ውድና የተከበራችሁ ቤተሰቦች እየጠፉበት ምክንያት ምን ይሆን? እኔ ግራ ገብቶኛል። ምክንያቱም ብዙ ድራማዎች አንድ ቀን ቢለቀቁ አንድ ቀን አይለቀቁም። አንዳንድ ድራማዎች ደግሞ በቀን በቀንም የሚለቀቁ አሉ እና እነሱ ግን በጣም ቆዩ። በፊት በ3 ቀን አንድ ቀን እንደዚህ ይለቁ ነበረ። አሁን ግን በጣም ቆይተዋል እና ምን ተፈጥሮ ይሆን? የእውነት እኔ ራሴ በጣም አሳስቦኛል። ወይስ ይህን ነገር ሲሰማ ስሰማ በዛው እንዳይመጣ ከልክለው ነገሩ ቢሆን ትንሽ ቀዝቀዝ ለማድረግ ትንሽ እናቁመው ብለው መክረው ይሆን? የእውነት ውድና የተከበራችሁ ቤተሰቦች እኔ ራሱ በጣም አሳስቦኛል። ምክንያቱም እናንተ ራሱ ለምን አልተለቀቀም ኧረ እባካችሁን ልቀቁልን ምናምን ስለምትሉ እኔም ግራ ገብቶኛል። ምክንያቱም እኔም በጉጉት የምጠብቀው ታሪክ እስከሆነ ድረስ ያው ብዙ አልወደውም እኔ ታሪኩን በነገራችን ላይ ውድና የተከበራችሁ ቤተሰቦች አያስተምርም ያስተምራን ብዬ አላስብም ይሄ ታሪክ፣ ምክንያቱም በጣም የሚደብር ታሪክ ነው ታሪኩ። ነገር ግን ያው በብዙ ቤቶች እየሆነ ያለ ነገር ስለሆነ ያው ያለ ነገሩን ነው እየሰሩ ያሉት እና ብቻ ያው እንግዲህ እንዲመጡ ሁላችንም በጉጉት እየጠበቅናቸው ነው። እባካችሁን እስኪ ክፍል 10ን ልቀቁልን። ምንድን ነው የተፈጠረው? ምን ተፈጥሮ ነው? ምን ተከስቶ ነው? እኛም እያሰብን ነው ስለ እናንተ በጉጉት የምንጠብቀው እስከሆነ ድረስ ቢያንስ አንድ ቀን ለቃችሁ አንድ ቀን ቢቀር አንድ ቀን ልቀቁልን። እስከዚህ ድረስ ግን 3 ቀን 4 ቀን አሁንማ ወደ 5 ቀን አካባቢ የሆናቸውን ቆይተዋል ከለቀቁትና ምን ተፈጥሮ ይሆን እያልኩ እኔ ራሱ እያሰብኩ ነው። ውድና የተከበራችሁ ቤተሰቦች እንግዲህ እርግጠኛ ነኝ ዛሬ እንኳን አልለቀቁም። ዛሬ በጣም ጠብቂያቸው ነበረ፣ ነገር ግን ዛሬም አልለቀቁትም። ምናልባት ነገና ነገ ወዲያ ሊለቁት ይችላሉ። ውድና የተከበራችሁ ቤተሰቦች እንግዲህ ሁላችንም እንጠብቀዋለን። በያላችሁበት ሰላማችሁ ይብዛልኝ። ባባይ። የዛሬው ቪዲዮ ይሄን ይመስላል።